ውድ የስመኝ ዩቱብ ተከታታዮቼ እንደምን አላችሁ? እንደምናችሁ? ሰላም ናችሁ ወይ? ከሀገር ውስጥም ከሀገር ውጭም ያላችሁ መላው ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ ወይ? መውጣት መግባት፣ ስራ፣ ጤና፣ ህይወት፣ ኑሮ ሁሉም መልካም፣ ሁሉም ሰላም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። እኔ ጋር ያለው ሰላም እናንተ ጋርም ይኑር። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሁንልኝ እያልኩኝ እንግዲህ ዛሬ መጥቻለሁ ማለት ነው። የመጣሁበትም ደግሞ ርዕስ ያው በቅዱሳን ዙሪያም እንግዲህ እንደምንማማር እንደምናነብ ያው ነግሬያችኋለሁ ማለት ነው። ዛሬ የአንዲት እናታችን ዛሬ ያው እንደተለመደው የእናታችን የቅድስት አርሴማን ታሪክ ይዤላችሁ ነው የመጣሁት ማለት ነው። እንግዲህ ለስመኝ ዩቱብ አዲስ የሆናችሁ subscribe፣ like፣ share፣ comment እንዳትረሱ። ነባሮቹም like comment ኣችሁን ለእኔ ያበረታታኛል ማለት ነው። መልካሙን ሁሉ ሀሳብ እቀበላለሁ። ይስተካከል እየጨመር የምትሉትንም አጨምራለሁ፣ አስተካከላለሁ ማለት ነው። መልካም ቆይታ ይሁንልን። ቅድስት አርሴማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስት አርሴማ ቅድስት ሰማዕት የሕይወት ታሪኳ አጠር ባለ መልኩ እናያለን። ሰማዕቷ ቅድስት አርሴማ እግዚአብሔርን ከሚፈሩ ከሚያከብሩ ብሩካን ከሆኑ በጾም በጸሎት በስግደት በትጋት ከሚኖሩ ከአባቷ ከቅዱስ ቴዎድሮስ ከእናቷ ከቅድስት አትናሲያ በጥር 6 ቀን የተወለደች ደገኛ የገድል አርበኛ ናት። በተለይ ስትወለድ ይህ ቀረሽ የማትባል እጅግ መልከኛና ግርማዋ የሚያስፈራ ነበረ። እናት እና አባቷ በጾም በጸሎት በስዕለት ስላገኛት እስከ 3 ዓመት ካሳደጓት በኋላ በእመቤታችን በድንግል ማርያም ስም በተሰራች ቤተ ክርስቲያን ታገለግል ዘንድ ሰጧት። እመቤታችን 12 ዓመት አገልግላ ያለ ፈቃዷ በቤተሰቦቿ ግፊት በ15 ዓመት ዳሯት። ሰማዕቷ ግን ዓለማዊ ሕይወት ባለመፈለግ ወደ ገዳማዊ ምናኔ ሕይወት ገብታለች። በዚያን ዘመን ብዙ ሰማዕታት ያስፈጀ ጨካኙ የሰው አውሬ ከሃዲው ዲዮቅልጥያኖስ መልኳ ውብ የሆነ ብላቴና ድንግል ሴት ሊያገባ ሽቶ በየአገሩ ሁሉ ፈልገው መርጠው ያመጡለት ዘንድ አሽከሮቹን አዘዘ። እንግዲህ የሰማዕቷ አሳዛኝ የመከራ ሕይወት ከዚህ ነው የሚጀመረው። የዲዮቅልጥያኖስ ሰራዊቶች አርሴማ የምትባል ውብ ሴት እንዳለች በሰሙ ጊዜ ቅድስት አርሴማ በሮም በአንድ ገዳም እንዳለች ሰሙ። አዋቂዎቹም የሰማዕቷ ውብ መልኳን ስለው ለንጉሱ ለዲዮቅልጥያኖስ ላኩለት። ንጉሱም ስዕሏን ባየ ጊዜ እጅግ ደስ አለውና በስጋዊ ጋብቻ አብሯት ሊኖር እንዳሰበ ለመኳንንቱ ነግሮ ለሰርግ እንዲመጡ አዘዘ። ቅድስት አርሴማ ይህንን በሰማች ባወቀች ጊዜ ከደናግሉ ጋር የንጉሱን ድርጣድስ ግዛት ወደ ሆነው አርማንያ ሀገር ሸሸች። ንጉሱ ዲዮቅልጥያኖስ የከበረች አርሴማን አስፈልጎ ባጣት ጊዜ በአርማንያን እንዳለች ሰማ። ለአርማንያው ንጉስ ለድርጣድስ ከእሱ ሸሽታ እንደሄደች እና በአስቸኳይ አስጠብቆ እንድልክላት አዘዘው። ደናግሉ ይህን በሰሙ ጊዜ ወደ ሌላ ቦታ ይህንን በሰሙ ጊዜ ወደ ሌላ ቦታ ተሰወሩ። ንጉሱም ቅድስት አርሴማ በክብር ያመጣት ዘንድ አዘዘ። ሰማዕቷም ወደ እርሱ መምጣት እምቢ ባለች ጊዜ በመሬት እየጎተቱ ወደ ንጉሱ አቀረቧት። ድርጣድስ የቅድስት አርሴማን ደም ግባትና ውበት ባየ ደናግላውያን ሊያረክስ ሽቶ ድንግልናዋን ሊያረክስ ሽቶ የመንፈስ እናቷን አጓቷን አባብላ እሺ ታሰኛት ዘንድ አዘዛት። አጓቷም ወደ ሰማዕቷ ሄዳ ልቧን አስጨከነች። እንዲህም አለቻት፣ እወቂ ይሄ ርኩስ አራሚ እንዳያረክስሽ ሰማያዊ ሙሽራሽን ክርስቶስን እንዳትተይ ብላ አጸናቻት።
ንጉሱ ድርጣድስም ሰማዕቷን ይዞ ወደ እልፍኝ ሊያስገባት ከአደባባይ መካከል ተነስቶ ድንግል አርሴማ በእጁ ያዛት። በዚያን ጊዜ በቅድስት አርሴማ ላይ የእግዚአብሔር ኃይል አደረበትና በምድር ላይ ጣለችው። ድርጣድስም በጦርነት እጅግ የጸና አርበኛ ስለነበረ በታናሽ ብላቴና ስለተሸነፈ መኳንንቱ ፊት ስለተዋረደ አፈረ። ከዚህ በኋላ በሰው አንደበት ለመናገር የሚከብድ መከራና ስቃይ አጸኗባት። ሰማዕቷ ከንጉሱና ከጋሻ ጃግሬዎቹ የሚደርስባትን መከራ በመታገስ በረታች። ንጉስ ዲጣድስም በሰማዕቷ ላይ የሚያደርሰው ስጋዊ መከራ የልቡ ስላልደረሰለት ጡቷን በማስቆረጥ ዓይኗን በወረንጦ በማስወጣት ቢያሰቃያትም ሰማዕቷ ይበልጥ በክርስቶስ ፍቅር ጸናች። በሚደርስባትም ነገር ደስ ተሰኘች። ወዳጆቼ እኛ ከሚደርስብን ስጋዊ ሕመም፣ ስቃይ፣ መከራ፣ ፈተና እንደሰታለን? አንደሰትም። ይልቁንም እናማርራለን። ምክንያቱም የክርስቶስ የመከራ ሕይወት ውስጣችን ስላልገባ ነው። ክርስቶስ ጋር ለመድረስ መንገዱ በአጋንንትና በስጋ እየተጎዱ መሆን ስለማንረዳ ነው። ብንረዳም የደስታ እንጂ የመከራ ትከሻ ስላልሆን ነው። የመከራ ትከሻ ቢኖረንም ትዕግስት ስለሌለን በመከራችን አንጸናም። በመጨረሻም ንጉሱ ድርጣድስ የሚያደርገውን ሲያጣ አንገቷን በሴፍ ሊያስቆርጥ ወሰነ። ከዚህ በኋላ ንጉሱ ድርጣድስ ብሩክት ቅድስት አርሴማ ወደ መገደያ ወንዝ እንዲወስዷትና በዚያም የከበረ ራሷን ይቆርጧት ዘንድ አዘዘ። ንጉሱ ቅድስት አርሴማ ወታደሮቹ አንገቷን ሲቆርጧት ያይ ዘንድ ከእርሷ ጋር ወጣ። ሰማዕቷ በምትገደልበት ትይዩ ከሰራዊቱ ጋር ተቀመጠ። የእጆቿን ክንድ የበረታ ልባቸው ግን የጨከነ ሮማውያን ወታደሮች ሰይፍ ይዘው ወደ ሰማዕቷ ቀረቡ። ሰማዕቷ ሞታ ሰማያዊ እረፍት ስለሆነ በደስታ ትመለከታቸው ነበረ። ቅድስት አርሴማም ወታደሮቹን የጸሎት ጊዜ እንዲሰጧት ጠየቀቻቸው። ፈጣሪዋን ካመሰገነች በኋላ ፊቷን ወደ ምስራቅ መልሳ ወገቧን ታጥቃ አንገቷን ከፍ አድርጋ ለሚቆጧት ለሚአርዷት ወይንም ለሚቆርጧት ታመቻችላቸው ነበረ። ቆራጮቹ ወታደሮች ከቅድስት አርሴማ ግርማ የተነሳ ደንግጠው ሴፋቸውን እንደያዙ በምድር ላይ ወደቁ። ሴፋቸውንም ጣሉ። ሰማዕቷም እየበረታች የታዘዘችውን ፈጽሙ ትላቸው ነበረ። ወታደሮቹ እኛስ ወደ አንቺ መቅረብ እና አንገትሽን መቁረጥ አልቻልንም፣ በግንባርሽ ላይ ያለው ትዕምርተ መስቀል አስፈርቶን ግንባርሽን ካልሸፈንሽ አንገትሽን ፈጽሞ ልንቆርጥ አንችልም አሏት። ሰማዕቷም ለወታደሮች ፊቷን የሚሸፍንበት ቁራጭ ልብስ ወይም ቁራጭ ጨርቅ ስጡኝ አለቻቸው። እነሱም ቁራጭ ጨርቅ ጣሉላት፣ እሷም ፊቷን ሸፈነች። ቅድስት አርሴማ ንጉሥ ድርጣድስ እና ሰራዊቱ ሕዝቡም እየተመለከቱ መስከረም 29 ቀን አንገቷ በሰይፍ ተቆረጠ። ወዳጆቼ እኛ ጌታችን እንደነ ቅድስት አርሴማ፣ ቅድስት ወለተ ጴጥሮስ፣ ቅድስት ፍቅርተ ሥላሴ ወዘተ አንገታቸውን ተቆርጦልኝ ሰማዕት ሁኑልኝ አላልንም። ኃጢአት ከእናንተ ሰውነት ቆርጣችሁ ጣሉ ነው ያልነው። የዝሙት ፍላጎት ከሰውነታችሁ ቁረጡና ደም አልባ ሰማዕት ሁኑ ነው የተባልነው። የኃጢአቶችን ተቀጽላ ከስጋችሁ ላይ ቁረጡና በንስሐ ጽድቅ ሁኑ ነው ያልነው። እንደ ሰማዕቷ በደማችሁ ዋጋ ገነት ግቡ ሳይሆን በደም ፈሳሽ መንግስቴን ውረሱ ነው ያለን። እንደ ሰማዕቷ ጽኑ መከራን በስጋችሁ ተቀበሉ ሳይሆን ቅዱስ ስጋዬን ብሉና የርስቴ ተካፋይ ሁኑ ነው ያለን። ሰማዕቷ ሁኑ ሳይሆን በእኔ መስዋዕትነት ዳኑ፣ ወደ መንግስቴ ጎዳና አቅኑ ነው ያለን። አወይ አለመጠቀማችን! እንደ እኛ ያደለው ማን አለ? ከአንገትም ደም፣ ውሃ፣ ቋጥና ማር እንደ ክረምት ነጠብጣብ እየተንጠባጠበ መነጨ። ደም ከአንገቷ የመነጨው ስለ ሃይማኖቷ ቆራጥነት፣ ስለ ሞት አለመፍራትና የጌታችንን መከራ ተሸክማ ሰማዕት ስለሆነች ነው። ውሃ የፈሰሰው ስለ ብዙ ጸሎቷ፣ ስለ ልመናዋ፣ የቤተ ክርስቲያን መጻሕፍትን ምስጢራትን ሁሉ ልብ ስለምታደርግ ነው። ወተት የመነጨላት ስለ ክብሯ፣ ስለ ከፍታዋና ንጹሕ ድንግልናዋን ስለጠበቀች ነው። ማር የወረደው ስለሚያስደንቅ የፊቷ ወዝ፣ ደም ግባት፣ ስለ ጣፋጭ የከንፈሮቿ ቃል፣ የሰማዕታት ሁሉ እህት ስለሆነች ነው። ከዚህ በኋላ ብሩህ የሆነ የደመና አምድ ወረደና በላይዋ ጋረዳት። ወደ ሰማይ እንደ መብረቅ ሰባት የቅዱሳን መላእክት ማህበራት ነፍሷን አሳረጓት። በክብር በእልልታ በዝማሬና በማህሌት ሃሌሉያ እያሉ ወደ ሰማያዊ ኢየሩሳሌም አስገቧት። እርሷ እንደሞተች ባወቁ ጊዜ ወታደሮቹ ደናግሉን ሁሉ ጫማቸውን እያበሱ ሩጫቸውን ቆረጡ። ቁጥራቸው 72 ነፍሳት ነበሩ። እርሷ እንደሞተች ባወቁ ጊዜ ወታደሮቹ ደናግል ሁሉ ጫማቸውን እያበሱ ራሳቸውን ቆረጡ። ቁጥራቸው 72 ነፍሳት ነበሩ። ቃል ኪዳኗ። ለስሟ አጠራሯ ክብሯ ምስጋና ይድረሰውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰማዕቷ ለትውልድ የሚተላለፍ የዘላለም ቃል ኪዳን ገብቶላታል። መታሰቢያዋ ያደረገ፣ ስሟን የጠራ፣ በስሟ ቤተ ክርስቲያን የሰራ፣ የተራበውን በስሟ ያበላ፣ የተጠማውን በስሟ ያጠጣ፣ የገድሏን መጽሐፍ የጻፈውን ያጻፈውን ያነበበ፣ የተረጎመውን ሰምቶ በልቡ ያኖረው የልቡን መሻት እንደሚፈጸምለትና በመንግስተ ሰማያት እንደ እርሷ ክብር አክሊል እንደሚያቀዳጀው ስዕሏን አስሎ በክብር በቤቱ አስቀምጦ ሽቶ እየረጨ ቢጸልይባት ጸሎቷ እንደሚሰማ፣ ልብን የሚመስጥ ጣፋጭ የሆነ መዓዛ እንደሚሸተው ወንዝ ልጁንና ሴት ልጁን በስሟ የሰየመ በመንግስተ ሰማያት የበለጠ ከበረ ስም እንደሚሰጣቸው፣ ዕጣን፣ ስንዴና ማብራት፣ ልብስ ተክኖ መጋረጃ ቢሰጥ በሞቱ ቀን የብርሃን ልብስ እንደሚለብስ፣ ያለ ወቀሳ ያለከሳ ባህር ሲኦልን ተሻግሮ መንግስቱን እንደሚወርስ ቃል ኪዳን ገብቶላታል። ሰማዕቷን ከሌሎች ቅዱሳት ልዩ የሚያደርጓት ታሪክ በግብፅ ሀገር 40 ዓመት የነገሰ ባለ 12 ክንፍ ብፁዓዊ አቡነ ሙሴ የሚባሉ ታላቅ ጻድቅ አሉ። እኚህ ጻድቅ ከንግስና ወደ ምንኩስና የተሻገሩ መንፈሳዊ አርበኛ ናቸው። ታዲያ እኚህ ጻድቅ የቅዱሳኑን ሰማዕታት አጽም አሰባስቦ ደንግላቸውን እየጻፈ ቤተ ክርስቲያን በመስራት ታቦታቸውን በመክበር በበዓላቸው ቀን ይቀድሱ ነበረ። በዕለታት አንድ ቀን ታቦት ለማሰናዳት ሜሮን ለመቀባት ወደ ቤተ መቅደስ በገቡ ጊዜ በወርቅ የተለበጠና በተለያዩ በሮማውያን በጽርዕ ቋንቋ የብጽዕት ቅድስት አርሴማ ስም የተጻፈበት አንድ ጽላት ያገኛሉ። ያን ጊዜ የቅዱሳን ስማቸውን አሰቡ፣ የገድላቸውን ዜና መረመሩ። ግን የቅድስት አርሴማ ገድልና የሞቷ ዜና አላገኙም። ስለዚህ ነገር ምን ዘመን ሰማዕት እንደሆነችና የሰማዕትነቷን ስራ ያስረዳቸው ዘንድ ወደ እግዚአብሔር በጸሎት አመለከቱ። ያን ጊዜ የእግዚአብሔር መልአክ ለአቡነ ሙሴ ተገልጦ ብፁዓዊ ሙሴ ሆይ፣ የብጽዕት አርሴማ ስራ እነግርህ ዘንድ ስማ። ይቺ ሰማዕት ገና አልተጸነሰችም፣ አልተወለደችም። በወርቅ አምድ በሕይወት መጽሐፍ ስሟ ተጽፏል እንጂ ነቢዩ በመጽሐፍ ውስጥ ሁሉ ይፉል እንዳለ እርሷም በኋላኛው ዘመን ሰማዕት ትሆናለች። በዓለም ዳርቻ ሁሉ የገድሏ ዜና ይታወቃል። ተአምሯ የሚናገረው በኢትዮጵያ ነው። ተአምሯም የሚነገረው በኢትዮጵያ ነው። ስለዚህ ከዚህ ጊዜ ጀምሮ የብጽዕት ቅድስት አርሴማን የስም መታሰቢያ ማጥራት አትተው። ጽላቷ ከአንተ ጋር ይኑር፣ ከመቅደሷም ሕንጻ በሕንጻ ቦታ ጎን ይኑር። ስምህ በተጠራበት የስሟ መታሰቢያ ይጠራል ብሎ መልአኩ ወደ ላከው እግዚአብሔር ተመለሰ። አቡነ ሙሴ የእግዚአብሔር መልአክ እንዳዘዛቸው አደረጉ። ሰማዕቷ ገና ሳትወለድ በፊት እንደመቤታችን በእግዚአብሔር ሕሊና ታስባ ትኖር ነበር። እኛም እንደ ጻድቁ አቡነ ሙሴ በሰማዕቷ ጸሎትና ቃል ኪዳን ልንጠቀምበት ይገባል። አሜን አሜን አሜን።